ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ በዛሬ ቪዲዮ ከ thumbnail ኡ እንዳያችሁት እንዴት አድርገን አንድን ሰው ነጥለን ከ WiFi ያችን block ማድረግ እንደምንችልና ያ ሰው ወደኛ ዋይፋይ በድጋሚም እንዳይገባ እንዴት ማድረግ እንደምንችል አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መጀመሪያ ወደ Google Chrome application ኣችን ገብተን search እናደርጋለን። ወደ Chrome ኣችን እንገባና እዚህ ጋር የምጽፋቸውን ቁጥሮች አብራችሁ ትጽፋላችሁ ማለት ነው። 192.168.1.1 ብላችሁ search ታደርጋላችሁ ማለት ነው። ልክ search ስታደርጉት እንደዚህ ይመጣላችኋል ማለት ነው። የሁላችሁም ወደ ዋይፋያችሁ ትገባላችሁ ማለት ነው። ልክ እንደዚህ ይመጣላችኋል። እዚህ ጋር username የሚል አለ። Username ላይ admin ብላችሁ ትጽፋላችሁ። እዚህ ጋር በ small letter admin ብላችሁ ትጽፋላችሁ። Admin ብላችሁ ትጽፋላችሁ። እዚህ ጋር password የሚለው ላይ ደግሞ password አስገብታችሁ ከሆነ ከዚህ በፊት password ኣችሁን ነው የምትሞሉት። Password ጥቅሙ WiFi ያችን hack እንዳይደረግ ያደርጋል ማለት ነው። ምክንያቱም ያለኛ ፍቃድ password ለመቀየር አሊያም hide ለማድረግ ሌላ ሰው እንዳይገባ ይከለክላል ማለት ነው። ስለዚህ ይሄ password ብትጠቀሙ እጅግ በጣም አሪፍ ነው። አዲስ ዋይፋይ ከሆነ password አይኖረውም። እናንተ ካልሞላችሁለት password ስለማይኖረው admin ብላችሁ ትጽፋላችሁ። Admin ብላችሁ ነው የምትጽፉት። ነገር ግን password አስገብታችሁ ከሆነ password ኣችሁን እዚህ ጋር ሞልታችሁ ነው ማለት ነው login የምትሉት። የኔ password ስላለው password ኡን ነው የምሞላው ማለት ነው። ይህን password እንዴት መስጠት እንደምንችል ደግሞ ማወቅ ከፈለጋችሁ comment ላይ ጻፉልኝ። የሚጠይቅ ካለ ቪዲዮ ሰርቼ የምለቅ ይሆናል ማለት ነው። Password ኡን አስገብቼ login እላለሁ ማለት ነው። ልክ login ስል እንደዚህ ይመጣልኛል። ይቅርታ፣ መጀመሪያ እንደዚህ ነው ይመጣልኝ። እንደዚህ ሲመጣላችሁ መጀመሪያ ምንድነው የምታደርጉት? Zoom አድርጌ ላሳያችሁ። እዚህ ጋር ኔትወርክ የሚል አለ። ኔትወርክ የምትለዋን አንድ ጊዜ click እናደርጋለን ማለት ነው። እሱን click ስናደርግ እንደዚህ ይመጣልናል። እዚህ ጋር ከታች እንደምታዩት WLAN የምትላለች። WLAN የምትለዋን አንድ ጊዜ click እናደርጋለን። Then እንደዚህ ከመጣልን በኋላ እዚህ ጋር associated device የሚል አለ። እሱን click አድርገን እንገባለን። እዚህ ጋር አሁን በዚህ ሰዓት ኦንላይን ያሉ ሰዎች ናቸው። አንዱ የኔ ስልክ ነው፣ ይህ አሁን የምጠቀምበት ስልክ ማለት ነው። ሌሎች ሁለቶች ግን ከኔ ውጭ ያለ ስልክ ነው ማለት ነው። ስለዚህ አንዱን ነጥዬ block አድርጌ አሳያችኋለሁ ማለት ነው። ከዚህ ውስጥ የማልፈልገውን ሰው ስልክ block አደርጋለሁ ማለት ነው። ይህ ደግሞ የማልፈልገውን ሰው ስልክ ደግሞ እንዴት ማወቅ እችላለሁ? አብረን እናያለን። መጀመሪያ ከእነዚህ ቁጥሮችን መያዝ ይኖርባችኋል። እነዚህ ቁጥሮች ያዟቸው፣ እነዚህን ማለት ነው። እነዚህ ያሰመርኩባቸውን ቁጥሮች እነሱን ትይዛላችሁ። Then እሱን ከያዛችሁ በኋላ የእናንተን ስልክም በዛው ትፈልጋላችሁ ማለት ነው። የስልካችሁን ስም አይታችሁ ከዚህ ቁጥር ጋር ታመሳስላላችሁ ማለት ነው። እሱን ለማድረግ እዚህ ጋር LAN የምትላለች ከታች፣ LAN የምትለዋን አንድ ጊዜ click ስናደርጋት ልክ እንደዚህ ይመጣልናል። እዚህ ጋር እንፈልጋለን የኛን ስልክ ማለት ነው። ቁጥሩን ካያችሁት እዚያ ጋር ከነዚህ ጋር ታመሳስላላችሁ። Then ይህን ካመሳሰላችሁ በኋላ እዚህ ጋር ስማችሁን የስልካችሁን ስም ያሳያችኋል። የኔ አሁን እየተጠቀምኩበት ያለሁት ስልክ ህዋዊ ነው። ህዋዊ ስልክ ደግሞ ይህ 44 ብሎ የሚጀምረው 44 D791 የሚለው ማለት ነው። እሱ ህዋዊ ነው ማለት ነው። ይህ የኔ ስልክ ነው ማለት ነው። ሌላ A30 አለ፣ A14 አለ፣ ሁለተኛ A30ም አለ ማለት ነው። ስለዚህ እነዚህ ሶስት ስልኮች ከኔ ውጭ ያሉ ስልኮች ናቸው ማለት ነው። የኔን ዋይፋይ የሚጠቀሙ ስልኮች ናቸው ማለት ነው። ከዚህ እነዚህ ውስጥ እንግዲህ እኛ የማናውቀው ስልክ ወይም አዲስ ስልክ ካለ ወይም በጎረቤትም ሊሆን ይችላል፣ አሊያም እኛን ሳናቅ password ኡን ቢያቅ እንኳን አሁን block ካደረግነው ድጋሚ ወደኛ ዋይፋይ ገብቶ መጠቀም አይችልም ማለት ነው። ጭራሽ የኛ ዋይፋይ አይሰራለትም ማለት ነው እሱ ስልክ ላይ። ስለዚህ block የምናደርገውን ሰው ስልክ መለየት አለብን። A30s የሚለው ከሆነ A30s የሚለውን እንመርጣለን ማለት ነው። እኔ አሁን አንዱን block አድርጌ ነው የማሳያችሁ። A30s የሚለውን block አደርጋለሁ ማለት ነው። እዚህ ጋር አሁን ይህን ቁጥሩን እናያለን። ከነዚህ ውስጥ block የምናደርገው A30s ስለሆነ ይህንኛው ያሰመርኩበትን block አድርጌ አሳያችኋለሁ ማለት ነው። እሱን block ለማድረግ ደግሞ ስልኩን ካየን በኋላ ይህንን ካጣራን በኋላ የሌላ ስልክ block እንዳናደርግ ማለት ነው። Then ወደ WLAN እንመለሳለን ማለት ነው። WLAN ውስጥ ከተመለስን በኋላ እዚህ ጋር associated device የሚለውን በድጋሚ ማየት እንችላለን። እዚህ ጋር ይሄንኛው ስልክ ኦንላይን ያለ ስልክ ነው ማለት ነው። ኦንላይን ባለ ሰዓት የሚያሳየን ነው ማለት ነው። እዚህ ጋር ስንት ሰው እየተጠቀመ እንደሆነ ዋይፋያችንን እዚህ ላይም ማየት እንችላለን ማለት ነው። በዚህ አጋጣሚ ምን እናደርጋለን? ይህን ቁጥሩን ከሸመደድን በኋላ access control list የምትላለች፣ እቺን ያሰመርኩባትን አንድ ጊዜ click እናደርግና እንገባለን። Then እንደዚህ ይመጣልናል። ይህ መጀመሪያ አዲስ ከሆናችሁ እዚህ ጋር ይህ ያሰመርኩበት ቦታ block የሚል አይደለም፣ disable የሚል ነው የሚኖረው። እናንተ እዚህ ጋር disable የሚል ነው ማለት ነው የሚሆነው። Block የሚለው ላይ ታረጋላችሁ። Block የሚል መሆን አለበት ማለት ነው። እዚህ ጋር block ብሎ የሚለውን click አድርጋችሁ on ማድረግ አለባችሁ። ልክ እንደዚህ block mode የሚለው ላይ block የሚል ሊኖሩ ይገባል። እሱን ካደረግን በኋላ ምን እናደርጋለን? ያንን የጻፍነውን block ማድረግ የፈለግነውን ሰው የጻፍነውን ቁጥሩን ማለት ነው እዚህ ጋር እንሞላለን። ባዶ ባዶ ቦታዎች ላይ እነዛን ቁጥሮች ሁለት ሁለት እያደረግን እስከ መጨረሻ እንሞላለን ማለት ነው። ለምሳሌ እኔ ያዝኩትን ሞልቼ ላሳያችሁ። AA BB 51፣ sorry፣ እዚህ ጋር AA BB 51፣ እዚህ ጋር 11 D4 F4 ማለት ነው የሚለው። እዚህ ላይ small ነው የሚሆነው፣ እንዳለ small ስለሆነ small ነው ማለት ነው እዚህ ላይ የምንጽፈው። ይህን ካደረግን ከጨረስን በኋላ ሞልተን በትክክል ያንን ቁጥር ካስገባን በኋላ እዚህ ጋር add የምትላለች፣ add የምትለዋን አንድ ጊዜ click እናደርጋለን ማለት ነው። ልክ እንደዚህ click ስናደርግ ዋይፋያችን ለአንዴ ይጠፋል ማለት ነው። ያን ጊዜ ዋይፋያችን ለአንድ ጊዜ ይቋረጣል ማለት ነው። ሙሉ ለሙሉ ይቋረጣል። Then አይቆይም። አሁን ይመጣል። ዋይፋያችን የኛ on ይሆናል። Block የተደረገበት ሰው ግን ድጋሚ መግባት አይችልም ማለት ነው። ወደኛ ዋይፋይ ድጋሚ መግባት አይችልም። ከጎን በ screen አሳያችኋለሁ ያን block የተደረገውን ስልክ። የኛ ዋይፋይ ግን በድጋሚ ተመልሶ ይመጣል። ስለዚህ block የተደረገው ሰውዬ ብቻ ነው ማለት ነው ወደኛ ዋይፋይ ከዚህ በኋላ ተመልሶ የማይገባው ማለት ነው። ያለኛ ፍቃድ መመለስ አይችልም ማለት ነው። ከዚህ በኋላ ወደኛ ዋይፋይ ያለ ፍቃድ መመለስ አይችልም ማለት ነው። እኛ ያን block ያደረግነውን delete እስካላደረግንለት ድረስ፣ እስካላነሳንለት ድረስ የእሱ ቀፎ ወደኛ WiFi connect መሆን በፍጹም አይችልም ማለት ነው። የኛ WiFi ያችንን refresh እያደረግን connect ሆነዋል ማለት ነው። ይኸው እንደምታዩት WiFi ያችን connect ሆኗል። Refresh አድርጉት፣ ጠፍቶ ስለሚመጣ ነው ማለት ነው። ልክ እንደምታዩት refresh ሆኖ መጥቷል ማለት ነው። እዛው ቦታ ላይ ነው የጠበቀኝ። እዚህ ጋርም እንደምታዩት block ያደረግኩት ስልክ መጥቷል ማለት ነው። ቁጥሩ እዚህ ጋር መጥቷል ማለት ነው። አሁን እዚህ ጋር block የምታደርጉት ስልክ ብዙም ከሆነ እንደዚሁ ይደረድራቸዋል ማለት ነው። እኔ አሁን ብቻ ያደረግኩት ስልክ ስለሆነ block የተደረገ በእኔ ዋይፋይ አንድ ስልክ ነው ማለት ነው ያለው። ይህን ስልክ አሁን በድጋሚ ለማውጣት እዚህ ቦታ ላይ እንገባለን ማለት ነው። ተመልሰን ወደዚህ ቦታ ገብተን እዚህ ጋር እናገኘዋለን። ወጥተን ድጋሚም ገብተን እንደዛው ይህን ቦታ እዚህ ጋር access control list የሚለው ውስጥ WLAN ላይ ከገባን በኋላ access control list ውስጥ ገብተን block የተደረጉ ስልኮችን ማግኘት እንችላለን ማለት ነው። ብዙም ከሆኑ እንደዚሁ ይደረድርልናል። የኛ ግን አንድ ብቻ ስለሆነች እዚህ ጋር መጥታልናለች ማለት ነው። አሁን ይህንን ስልክ መልሰን ወደ ዋይፋያችንን እንዲጠቀም መፍቀድ ከፈለግን እዚህ ጋር የ delete የምትላለች፣ እቺን የ delete ምልክቷን ከስር ያለችዋን አንድ ጊዜ click ብናደርጋት ይህ ስልክ በድጋሚ ወደኛ ዋይፋይ እንዲገባ ተፈቀደለት ማለት ነው። ነገር ግን ይህን ካላደረግን WiFi ያችንን password ኡን እንኳን ቢያውቀው በሱ ስልክ ሞልቶ መጠቀም አይችልም ማለት ነው። ስለዚህ ምንም ማድረግ አይችልም። ዋይፋያችንን መጠቀም በፍጹም አይችልም ማለት ነው። እኛ በፈለግነውን ሰው ነጥለን እንደዚህ አንድ ሰው ነጥለን block ማድረግ እንችላለን ማለት ነው። ሌላም ስለ ዋይፋይ ጥያቄ ካላችሁ በሌላ ቪዲዮ የማዘጋጅላችሁ ይሆናል፣ መጠየቅ ትችላላችሁ። Comment ላይ ጻፉልኝ። አሁን ይህንን delete አድርጌ አሳያችኋለሁ። በድጋሚ block ያደረግኩትን ስልክ delete ሳደርገው በድጋሚ ዋይፋያችን ይወጣል። ዋይፋያችንም የሰውየው ስልክም በድጋሚ ወደ ዋይፋያችን መግባት ይችላል ማለት ነው። እንደምታዩት ዋይፋያችን ጠፍቷል ማለት ነው። በድጋሚ መጥቷል፣ መጥቷል። እዚህ ጋር እንደምታዩት የለም ማለት ነው። Delete የምትለዋ ምልክትም የለችም። Block ያደረግነውም የለም ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ የማትፈልጉትን ሰው ከ WiFi ያችሁ block በማድረግ ማባረር ትችላላችሁ ማለት ነው። ሌላ ዋይፋይን የተመለከተ ጥያቄ ካላችሁ በድጋሚ መጠየቅ ትችላላችሁ። ቪዲዮ ከተመቻችሁ like፣ እንዲሁም ቻናሌን subscribe በማድረግ እንድታግዙኝ እጠይቃችኋለሁ። በሌላ ቪዲዮ በአሪፍ ቪዲዮ እንገናኛለን። እስከዛው ቸር ሰንብቱልኝ። ቻው።